Emotional healing and mastery። ስንቶቻችን ባለፈው የህይወት ታሪካችን ዛሬን መኖር አቅቶናል? ስንቶቻችን ባለፈው የህይወት ጸጸቶቻችን ዛሬም ደግሞ ደግሞ እያመመን በማይድን በሽታ ውስጣችን እየቆሰለ እየኖርን ያለ ነው? ስንቶቻችን ባለፈው relationship፣ ስንቶቻችን ባለፈው ቢዝነስ መበላሸት ምክንያት አሁን ላይ ምንም ነገር መስራት፣ አሁን ላይ ምንም ነገር መያዝ አቅቶናል? ስንቶቻችን ውስጣችን የሚመላለሰው ጸጸት፣ ሐሳብና ጭንቀት ውስጣችንን ሰላም ነስቶታል? ዛሬ ግን ይህ ነገር ያቆማል። የምንማረው ስለ emotional healing and mastery ነው። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናሉ ቤተሰብ መሆን ነው። ወደ ቪዲዮ። Emotional healing and mastery። Emotional healing is the ability to understand our emotions and manage the experience። የሚሰማንን ስሜት መረዳት፣ መገንዘብ፣ ከዛ ያንን ስሜት እኛ ቁጥጥር ውስጥ ማስገባት፣ ያንን experience ማድረግ። ይህ ስሜት ምንድን ነው? ለምን ተሰማኝ? ይህ ስሜት ከየት መጣ? ብዙ ሰዎች በ relationship ኣቸው፣ በቢዝነስ ዓለማቸው፣ በህይወት በተለያዩ መስካቸው ላይ ባሳለፉት የተለያዩ መጥፎም ይሁን ጥሩ ስሜት ያ ነገር በህይወታቸው ላይ መገለጥ ወይም experience መሆን ይጀምራል። ስለዚህ አንተ ከዚህ በፊት ያሳለፍካቸው trauma ዎች ካሉ፣ ጭንቀቶች ካሉ ዛሬ እነዛ ስሜቶች መጥተው አይረብሹህም። የምትማረው ስለ emotional healing and mastery ነው። ይህ Inspire Generation ነው። እኔ professional life coach። Emotional healing ወይም mastery ብለን ስንናገር አንድ heal የሚደረግ፣ አንድ መዳን ያለበት በሽታ፣ አንድ የቆሰልንበት ነገር እንዳለ ያስታውቃል። እየተከታተለ የሚረብሸን፣ እየተከታተለ የሚበጠብጠን አንድ emotional healing የሚያስፈልገው ነገር አለ ማለት ነው በውስጣችን። በ relationship ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በተለያዩ በ life aspect፣ በትምህርትም ሊሆን ይችላል። ግን በህይወታችን አንድ heal ሊደረግ የሚፈለግ ወይም አንድ መዳን መፈወስ ያለበት ነገር አለ። ስለዚህ ያ ነገር process ነው። እንዴት እንደሆነ process ኡን አሳያችኋለሁ አሁን። Emotional healing process። Emotional healing የራሱ process አለው፣ የራሱ ሂደት አለው። ማንኛውም ስሜት ሲፈወስ የራሱ ሂደት አለው። የመጀመሪያው ሂደት deny ይባላል። ብዙ ሰዎች ብዙ አይነት ስሜት ሲሰማቸው፣ ሲጨነቁ፣ ሲረበሹ፣ ውስጣቸው ላይ የሚመላለስ ነገር ሲኖር ያንን ነገር ለመካድ ወይም accept ላለማድረግ፣ ላለመቀበል ይሞክራሉ። ይህ ማለት deny ማድረግ ማለት ነው። ስለዚህ ይሄ deny ያደረጉት ነገር ደግሞ ተመልሶ ህይወታቸው ላይ መምጣት ወይ ደግሞ reflect ማድረግ ሲጀምር፣ ያ ጭንቀት ሳይለቃቸው ሲቀር ወደ ብስጭት፣ ወደ anger ውስጥ ይገባሉ። ይህ ሁለተኛው process ነው። Anger፣ ይበሳጫሉ፣ ያሳብባሉ፣ ይናደዳሉ፣ ይቆጣሉ። በሆነው ባልሆነው ሲበሰጫጩ ሲናደዱ ታያቸዋላችሁ። ያ anger ይባላል። ሶስተኛው step bargaining እንለዋለን። ሰዎች ንዴታቸውን አቁመው እስኪ ለነገሩ መፍትሄ ለመፈለግ የሚሞክሩበት፣ they try to fix፣ የሆነ ችግራቸውን ለመፍታት፣ በቃ አሁን ነገሮቻቸውን ለመፍታት የሚሞክሩበት፣ ቀዝቀዝ ብለው እስኪ solution ልፈልግ የሚሉበት ደግሞ አራተኛው stage bargaining እንለዋለን። ከዛ በዛ ውስጥ የራሳቸውን መፍትሄ የሚሉትን ነገሮች ካደረጉ በኋላ ያ ነገር ውጤታማ አልሆን ካላቸው depression ውስጥ ይገባሉ። Depression ማለት የተለያዩ ድባቴ ውስጥ ይገባሉ፣ ጭንቀት ውስጥ ይገባሉ፣ trauma ውስጥ ይገባሉ፣ መረበሽ ውስጥ ይገባሉ። መፍትሄ ስላጡ ማለት ነው። በዛ ነገር ይጨነቃሉ። ይህ አምስተኛው step ነው ማለት ነው። ሰው የሆነ emotional ችግር ሲገጥመው የሚከተለው አምስተኛው step ማለት መጨረሻው ያው ማንም ሰው የሚሄድበት acceptance ነው። በጣም deny ለማድረግ ሞክረዋል፣ ለመበሳጨት ሞክረዋል፣ depression ውስጥ ገብተዋል። መፍትሄ አሁን acceptance፣ just accept ያደርጋል። Okay፣ ችግር አለብኝ፣ አሁን ለችግሬ መፍትሄ ማግኘት አለብኝ። Spiritual መፍትሄ ሊሆን ይችላል፣ በ mind ሊሆን ይችላል፣ በ exercise ሊሆን ይችላል፣ በፋይናንስ ሊሆን ይችላል። ብቻ አሁን መፍትሄ ማግኘት አለብኝ። ሰው መጠየቅም ሊሆን ይችላል። ሰዎች accept አድርገው ችግራቸውን ወደ መፍትሄ የሚዞሩበት acceptance time ደግሞ አለ። በቃ ሰዎች ከዛ ነገር ሁሉ ወጥተው በቃ አሁን ታምሜያለሁ፣ አሁን መድኃኒት ያስፈልገኛል የሚሉበት ማለት ነው። ምክንያቱም አንድ ሰው በሽታውን ከተገኘ በቃ 50% መድኃኒቱ እንደተገኘ ስለሚቆጠር acceptance time ላይ ይመጣሉ ማለት ነው። እሺ፣ after acceptance there is seven Emotional healing process፣ ሰባት emotional healing process አለ። የመጀመሪያው awareness ነው። ምን አይነት emotional pain ነው ያለብኝ? ምን አይነት ስሜት ነው የሚሰማኝ? የዚህ emotional pain source ኡ መነሻው ምንድን ነው? ያለፈውን ታሪካችሁን ወደኋላ ዞር ብላችሁ የምታጠነጥኑበት፣ የምታይበት፣ ይሄ emotional pain የቱ ጋ ነው የያዘኝ? የቱ ጋ ነው ይሄ ነገር ያገኘኝ? ይሄ ጭንቀት የቱ ጋ ነው ያገኘኝ? ይሄ መረበሽ የቱ ጋ ነው ያገኘኝ? ውስጤ ላይ አሁን የበታችነት ስሜት የሚሰማኝ ከየት ያየሁት ነው? አሁን ላይ የምረበሸው መነሻው ምንድን ነው የሚለውን በ awareness first process ህይወታችን ላይ ያለውን emotional healing መለየት ወይ ደግሞ የሚያስፈልገንን መለየት እንችላለን። የመጀመሪያው aware። Second process acknowledgement ምን ማለት ነው? ማመን፣ መቀበል። Yes, there is pain and trauma in my life። ህይወቴ ላይ የተለያዩ emotional problem ኦች አሉ፣ አምናለሁ። ግን ይሄን ነገር ለማስወገድ ሙሉ በሙሉ ኃላፊነቱን መውሰድ ያለብኝ ራሴ ነኝ። ራሴን ማታለል የለብኝም። ራሴን መሸወድ የለብኝም። ከራሴን መደበቅም አልችልም። በተለያዩ ነገሮችም ሆኜ መደበቅ አልችልም። So ለራሴ መፍትሄ መፈለግ አለብኝ ብለን ራሳችንን accept አድርገን acknowledge የምናደርግበት time ነው። ስለዚህ ሁላችንም ብንሆን ምንም አይነት emotional problem ሊገጥመን ይችላል። ማንም ሰው ጋር እንደሚፈጠር አምነን፣ ማንም ሰው ጋር ይህ ነገር ሊከሰት እንደሚችል አምነን፣ ራሳችንን deny ከማድረግ፣ ከማታለል፣ ከማጭበርበር ወጥተን አምነንበት፣ ስሜቱ እኛ ጋር እንደተፈጠረ አምነን ህይወታችንን ለማዳን፣ ይህን emotional problem ለአንዴና ለመጨረሻ ጊዜ ለማስወገድ በራሳችን ቆርጠን acknowledge አድርገን ኃላፊነቱን ሙሉ በሙሉ መውሰድ አለብን ማለት ነው። ይህ acknowledgement። ሶስተኛው acceptance ነው። Healing ያስፈልገኛል፣ ደሞም መፈወስ ይቻላል ብለን የምናምንበት ምን ማለት ነው? በቃ የምር መፈወስ እችላለሁ፣ መዳን እችላለሁ፣ ሙሉ በሙሉ በነገሩ ማመን፣ መለወጥ እንደሚችል ማመን፣ ነገሮቻችሁ አሁን ያላችሁበት emotional problem መቀየር እንደሚችል በማመን ራሳችሁን በቃ ለአዲስ experience ራሳችሁን ማዘጋጀት ማለት ነው። Yes፣ መዳን እችላለሁ፣ emotional healing ያስፈልገኛል፣ በተለያዩ way ኦች ተጠቅሜ መዳን እችላለሁ ብለን በራሳችን ላይ ተስፋ የቆረጥነውን፣ የተጸጸትነውን ነገር፣ ወደኋላ የነበረውን ነገር ትተን አሁን እችላለሁ መዳን ብለን ለራሳችን የምናምንበት ነው። ቀጥለን feel the pain ነው። Feel the pain ማለት በቃ ችግሩን የምር feel ማድረግ። አንዳንዴ ከሆነ ችግር ውስጥ እንድንወጣ ምን ይመከራል መሰላችሁ? የምር ያንን ችግር feel ማድረግ። ለምሳሌ ከድህነት መውጣት ከሆነ የምንፈልገው በቃ ድህነት እስኪያስጠላን ድረስ feel ማድረግ መቻል ማለት ነው። ስለዚህ ያ የገጠመን ነገር ምን እያሳጣን እንዳለ feel ማድረግ፣ ምን እያጣንበት እንደሆነ feel ማድረግ፣ ከሰዎች ጋር ባለን relationship ያጣንበትን ነገር feel ማድረግ፣ ያጣነውን financial ነገር feel ማድረግ፣ መገንዘብ፣ በደንብ በቃ ውስጤ ስሜታችንን ሁሉ እስኪነካን ድረስ መፍቀድ መቻል አለብን። ይህ አራተኛው emotional healing ነው። እሱ ማለት አምስተኛው grieving ወይም በአማርኛው እርም ማውጣት። ይህንን ብዙ የለቅሶ ስነ ስርዓታችን ላይ አይተነዋል። ብዙ ሰው የሆነ ሰው ከሞተ በኋላ ወይ ሄዶ መቅበር አለበት ወይ እየተመላለሰ የሆነን ሰው የሚያጽናኑ ሰዎች አሉ። ምን ማለት ነው? ያ ነገር እርሙ እንዲወጣለት፣ ውስጡ ያለው ጭንቀት፣ trauma፣ stress ኡ ሁሉ እንዲወጣለት፣ እንዲቆርጥለት፣ ድጋሚ ተስፋ እንዳያደርግ፣ ወደ ሌላ ነገሮች ማየት እንዲችል አድርጎ የሚፈውስ traditional የሆነ emotional healing ነው፣ grieving እንለዋለን። ስለዚህ በህይወታችን ላይ በቃ ድጋሚ የማናገኛቸው ነገሮች ላይ እርም ማውጣት ወይም ደግሞ አንዴ በማልቀስም ሊሆን ይችላል፣ ውስጣችን ካለው ነገር ድጋሚ እንዳይመጣ ማስወገድ እርም ማውጣት ይባላል። ይህ አምስት። ስድስተኛው forgiveness፣ ለራስና ለሰዎች ይቅርታ ማድረግ። ምክንያቱም አንደኛ ለራሳችን ይቅርታ ስናደርግ ወደፊት መራመድ የምንችልበትን ነፃነትና የአእምሮ ነፃነት፣ ምንም ነገር የማድረግ ነፃነት ይኖረናል። ሁለተኛ ለሰዎች ይቅርታ ስናደርግ ውስጣችን ያለው መረበሽ፣ ጭንቀት፣ ጥላቻ ከውስጣችን ሲወገድ creativity ይኖረናል። ውስጣችን ያለው emotional በሽታዎች ሁሉ መነሳት ይጀምራሉ። ስለዚህ ያን የበደለንን ሰው እያስታወስን እንደገና እየየ አንልም። ስለዚህ በህይወታችን ላይ እኛ ለሰዎች ይቅርታ የምናደርገው አንደኛ ለራሳችን ጥቅም ነው። ምክንያቱም አሲድ የያዘ በርሜል የመጀመሪያው ተጎጂው በርሜል ነው። ስለዚህ ጥላቻ ወይ ቂም ማለት ደግሞ ምን ማለት ነው? ልክ እንደ አሲድ ነው፣ እኛ እንደ በርሜሉ ብንሆን ማለት ነው። ስለዚህ በህይወታችን ላይ ስድስተኛው emotional healing ለራስና ለሰዎች ይቅርታ ማድረግ ወይም forgive። ሰባተኛው በጣም ትልቁ emotional healing process ያለው በፈጠረን ፈጣሪ እጅ ነው። በሰራን፣ ባበጀን፣ እስትንፋስን እፍ ብሎ በሰጠን፣ ነጋችንን በያዘ፣ ዛሬያችንን በሚያውቀው፣ አጥንታችንን ጭምር ዘልቆ ማየት በሚችለው ፈጣሪ እጅ ነው። ያኔ እኛ እንባችንን እያፈሰስን ውስጣችን ያለውን emotional problem ለፈጣሪያችን መናገር ስንችል፣ በጸሎት፣ በጾም፣ ቃሉን በማንበብ፣ ቤተክርስቲያንነት አባቶች የተለያዩ ትምህርቶችን እየተማርን ውስጣችን ያለውን ያንን emotional problem ለአንዴና ለመጨረሻ ጊዜ ማስወገድ እንችላለን። ይህ በጣም ትልቁ emotional healing process ያለበት መንገድ ቢኖር በፈጣሪያችን እጅ ወይም በፈጣሪያችን ላይ። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት emotional healing and mastery የተሰኘው ትምህርት ይህን ይመስላል። እናንተም እንደወደዳችሁትና እንደተማራችሁበት አልጠራጠርም። እስኪ ከተማማርናቸው ነጥቦች ውስጥ የትኛውን ነጥብ በደንብ እንደወደዳችሁት በ comment section ላይ ግለጹልኝ። ይህ የእናንተው ምርጥ ቻናል Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። ምናልባት በግል መማርና ማማከር የምትፈልጉ ሰዎች ካላችሁ ከታች ባለው ስልክ በ0966919623 በመደወል በግል ማማከር ትችላላችሁ።